በደስተኛ ግንኙነት ውስጥ በጣም ወሳኝ ከሆኑት ውስጥ አንዱ አብራችሁ የምታሳልፉበት የጊዜ ጥራትና ድግምግሞሽ ነው። ባልና ሚስት አብረው ጊዜ ካላሳለፉ ግንኙነታቸው ሊበላሽ ይችላል እና ሊለያዩ ይችላሉ። ምናልባት ስራ busy የሆናችሁ በዕለት ተዕለት ህይወት ውስጥ የጋራ ጊዜ መያዝ ባትችሉ፣ ግንኙነታችሁ ማስቀጠል ብትረሱ ብዙ የጋራ ጊዜ እንዳይኖራችሁ መፍቀድ የለባችሁም። ለእናንተ ለህይወት አጋራችሁ ብቻ ጊዜ መመደብና ለጋራ ልምዶች እድሎች መፍጠር አስፈላጊ ነው። ይህ እንዲሆን ለማድረግ ብዙ አያስፈልግም። ለራት መውጣት ወይም ጀንበር ስትጠልቅ አብራችሁ walk ማድረግ የመሳሰሉት ቀላል ነገሮች ያካትታል። እውነተኛነትና ግልጽነት። ሐቀኝነትና ግልጽ ግንኙነት እያንዳንዱ ደስተኛ ግንኙነት መሰረት ነው። ያለሱ አለመግባባቶች በፍጥነት ሊፈጠሩ ይችላሉ። ይህም ወደ ቅሬታና በስሜት ወደ መጎዳት ይወስዳል። በሐቀኝነትና በግልጽ እንዴት መነጋገር እንዳለባችሁ መማር ከብዙ አስጨናቂ ሁኔታዎች መራቅ ትችላላችሁ። ፍቅሩን ሲናደድ ለኪ። አየሽ፣ ፍቅር ውስጥ ልንናደድ የምንችላቸው ብዙ ጊዜያትና ብዙ ምክንያቶች ይኖራሉ። በንዴት ጊዜ የምናደርጋቸው አብዛኞቹ ነገሮች የእኛን እውነተኛ መልክና ማንነት የሚገልጹ አይደሉም። ነገር ግን ከምናሳያቸው የባህሪ ለውጦች የትኞቹም ከልክ በላይ ከልክ ያለፈ መሆን የለባቸውም። እናም የፍቅር አጋርሽ ሲናደድ ወይም ሲበሳጭ የሚሰድብሽ፣ የሚደበድብሽ፣ በጣም በጣም ጽንፍ የረገጡ ነገሮች የሚያደርግ ከሆነ ነገሮችን ቆም ብለሽ ለማየት በጣም ትክክለኛው ጊዜ ያ ጊዜ ነው። እንደዚህ አይነት የፍቅር ግንኙነት ውስጥ ካለሽ ከዚህ ግንኙነት ውስጥ በአንድ ጊዜ ነቅሎ መውጣት ከባድ ሊሆን ይችላል። ነገር ግን ነገሮችን ሳታስተካክሉ በዚሁ መቀጠላቸው እጅግ የከፋ አደጋ ይዞ ሊመጣ እንደሚችል መዘንጋት የለብሽም፣ መርሳት የለብሽም። ስለዚህ ሲናደድ፣ ሲበሳጭ የሚያደርጋቸውን ነገሮች በደንብ ተመልከቺ። ፍቅሩን ሲናደድ በደንብ ለኪ። በተጨማሪም በጣም አጽንኦት ልንሰጠው የሚገባው ነገር እርስ በርስ መደጋገፍ። ሁለት ሰዎች እርስ በርስ ሲደጋገፉ በግንኙነት ውስጥ ደህንነት ይሰማቸዋል እና የትዳር አጋራችሁም እነሱ እንደሚሆኑ የበለጠ በራስ መተማመን ይሰማቸዋል። የጋራ መደጋገፍ ከሌለ የፍቅር ግንኙነታችሁ በፍጥነት ጤና ሊያጣ ይችላል። እርስ በርስ መደጋገፍ፣ መረዳዳት ማለት ሌላ ሰው ቢከፋው ማዳመጥ እና ሁሉም ነገር ደህና እንደሚሆን እንደሚቀየር ማረጋገጥ ማለት ነው።
በራስ መተማመን ይኑርሽ። ወንዶች በራስ መተማመን ይሳባሉ። በእውነትም በራስ መተማመን ከሴቶች አካላዊ ቁንጅና ይልቅ ይስባቸዋል። ስለ ፍላጎቶችሽ፣ ዓላማዎችሽና ሐሳቦችሽ እርግጠኛ ለመሆን ሞክሪ። ይህ ለብዙ ወንዶች የሚስብ መሆኑ የተረጋገጠ ነው። የሰውየውን ፍላጎት ለማወቅ ያንቺ በራስ መተማመን በጣም ወሳኝነት አለው።
እርስ በርስ
የሚስብ አይነት ፋሽን ልበሺ። ሰዎች በመጀመሪያ ሰው ሲተዋወቁ የሚገመግሙት በእይታ ነው። አንድ ወንድ ለማማለል እየሞከርሽ ከሆነ ትኩረቱን ለመሳብ የሚያስችልሽ አይነት ሁኔታ መልበስሽን ማረጋገጥ ይኖርብሻል። አስታውሺ፣ በራስ መተማመን ቁልፍ ነው። አንቺ ቆንጆ እንዳልሆንሽ ካልተሰማሽ ለእርሱ ቆንጆ አትሆኝም። በጂንስ ምቾት የሚሰማሽ ከሆነና ከቀሚስ ይልቅ ቲሸርት ከተመቸሽ የሚስብና አንቺን ቆንጅዬ የሚያደርግሽ ልብስ ልበሽ እንጂ ራስሽን የምሽት ጋውን ውስጥ ለመክተት አታስገድጂ። እንዴት በሚስብና በሚማርክ ሁኔታ መልበስ እንዳለብሽ የምታቂ ከሆነ ላንቺ ሰውነት የሚሆን እና የሚያምርብሽ ልብስ እንዲጠቁምሽ አንድ የልብስ መሸጫ ሱቅ ባለሙያ ጠይቂ። በራስ መተማመን ይኑርሽ። ወንዶች በራስ መተማመን ይሳባሉ። በእውነትም በራስ መተማመን ከሴቶች አካላዊ ቁንጅና ይልቅ ይሳባሉ። ስለ ፍላጎቶችሽ፣ ዓላማዎችሽና ሐሳቦችሽ እርግጠኛ ለመሆን ሞክሪ። ይህ ለብዙ ወንዶች የሚስብ መሆኑ የተረጋገጠ ነው። የሰውየው ፍላጎት ለማወቅ ያንቺ በራስ መተማመን በጣም ወሳኝነት አለው። በሌላ አነጋገር ያልሆንሽውን ለመሆን አትሞክሪ። ራስሽን ሁኚ እና ስለ ፍላጎቶችሽና ወኔዎችሽ ግልጽ ሁኚ።
ተስፋ ሰጪ ነገሮችን አንብቢ። ተስፋ ሰጪ ነገሮችን ስሚ። ቀንሽን የሚያበላሹ ጊዜያዊ መረጃ ነው። ጊዜያዊ ወቅታዊ ነገሮች ናቸው። አየሽ፣ የኛ ህይወት እንደ ፀሐይ ነው። ፀሐይ ጠዋት ስትወጣ ሁሉም ይጓጓል ለመሞቅ። እንዴት ደስ የሚል ፀሐይ ወጣ ብርሃኑ እያሉ ሁሉም ወደ ስራው ይገባል፣ ወደ ትምህርቱ ይሄዳል። አንዳንድ ሰው ወንበሩን አውጥቶ ይሞቃል። ፀሐይዋ እንወዳታለን። ራስሽን ማሳደግ ትለምጃለሽ። ምክንያቱም ራስሽን በእውቀት ስታሳድጊ ከመላቢስነት ነፃ ትወጫለሽ። መላቢስ የሆኑ ሴቶች ምን እንደሚያደርጉ ታውቂያለሽ? ቤታቸው ቁጭ ብለው ቴሌቪዥን እያዩ ረጅም ሰዓት ተቀምጠው ከዛ ቀኑ ይደብራቸዋል። የሚገርም እኮ ነው። አሁን ብቻዬን ላመሽ ነው። የሆነ ሰው ጋር ይደውላሉ ወይም ይደወልላቸዋል። ወዲያውኑ የሚሰሙትን ድምፅ ከሰሙ በኋላ ልብሳቸውን ለብሰው ወደ ደጅ ይወጣሉ። የት እንደምትሄድ፣ ምን አይነት ቦታ እንደምታመሽ፣ ከማን ጋር እንደምታድር እንኳን አታውቅም። ምክንያቱም እሷ የፈለገችው ከብቸኝነት ማምለጥ ብቻ ነው። ከፊቷ ያለውን ነገር ምንም አታመዛዝንም። አስተውይ፣ ፍቅረኛ ያላቸው ሴቶች ሁሉ ደስተኛ አይደሉም። ያገቡ የወለዱ ሴቶች ሁሉ የሚፈልጉትን አላገኙም። ስለዚህ ፍቅረኛ መያዝ ወይም ማግባት ብቻ ጎልሽ ከሆነ ታዝኛለሽ። የሰዎችን ትኩረት ለመሳብ ምርጡ መንገድ ስለ ራሳችሁ ማውራት በመጠኑ ማድረግና ስለነሱ የበለጠ ፍላጎት ማሳየት ነው። ስለ ራሳችን መልካም ነገር አብዝተን ባወራን ቁጥር እነሱ እንደ ጉራ ሊቆጥሩ እና ሌሎች የምንናገረውን ችላ እንዲሉ ሊያደርግ እንደሚችል ማወቅ እጅግ በጣም ጠቃሚ ነው። በተጨማሪም በጣም አጽንኦት ልንሰጠው የሚገባው ነገር እርስ በርስ መደጋገፍ። ሁለት ሰዎች እርስ በርስ ሲደጋገፉ በግንኙነት ውስጥ ደህንነት ይሰማቸዋል እና የትዳር አጋራችሁም እነሱ እንደሚሆኑ የበለጠ በራስ መተማመን ይሰማቸዋል። የጋራ መደጋገፍ ከሌለ የፍቅር ግንኙነታችሁ በፍጥነት ጤና ሊያጣ ይችላል። እርስ በርስ መደጋገፍ፣ መረዳዳት ማለት ሌላ ሰው ቢከፋው ማዳመጥ እና ሁሉም ነገር ደህና እንደሚሆን እንደሚቀየር ማረጋገጥ ማለት ነው። በተጨማሪም ርካሽ አትሁኑ። ማንም በሕይወታችሁ ልክ ዋጋ ይተምንላችሁ። እናንተ የሆናችሁትን ያህል ማንም የሚገባችሁን አይሰጣችሁም። ሰዎች የእናንተን ዋጋ መዝነው ነው የሚከፍሏችሁ። ሁሌም የሕይወታችሁ ዋጋ ከፍ ለማድረግ ከፈለጋችሁ ሚስጥሩ ያለው እናንተ ጋር ነው። ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ፣ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።